የመጀመሪያ ዓመት ተማሪ እያለሁ ከጓደኞቼ ጋር ወደ ከተማ በወጣንበት አጋጣሚ በጣም አንጸባራቂ ህንፃ ነበረ። የህንፃ ጽብረቃ አይኔን ይመታኛል። በወቅቱ ሲወጋኝ ጨረሩ ቀጥታ አይኔን ሲመታኝ ታውቆኝ ነበር፣ ግን እንትኑ ተጽዕኖ ብዙም notice አላረኩትም። ከጓደኞቼ ጋር የነበረን ቆይታ ጨርሰን ወደ ግቢ ስንመለስ የማቃጠል ስሜት፣ የመለብለብ፣ የማስለቀስ ስሜት ማታውኑ ተሰምቶኝ አደረ። በዛ ሁኔታ ለ15 ወር ያክል በጣም ተቸገርኩ። ማንበብ አልችልም ነበር። ነጭ ነገር white board፣ ወረቀት ምናምን ለማየት በጣም ተቸግሬ ነበር። ይሄም ደግሞ ውጤቴ ላይ ከፍተኛ effect አምጥቶብኛል። Freshman ላይ እያለሁ ወደ ሐኪም ቤት ሄድኩኝ። ሐኪም ቤት ሲሄድ ቀጥታ ዶክተሩ የጠየቀኝ የሚያንጸባርቅ ነገር ወይ መስታወት ወይ የውሃ ጽብረቃ አጋጥሞ ነበር ወይ ነው ያለኝ። ወዲያው ነው ያወቀው። እና እንዲህ እንዲህ መስታወት ጨረር ከጓደኞቼ ጋር በወጣሁበት አጋጣሚ እንዲህ አጋጥሞኝ ነበር አልኩት። የሚታዘዙ መድኃኒቶችን ሰጠኝ። ይሄን መነጽር አዘዘልኝ። ከመድኃኒቶቹና ከመነጽሩ በኋላ ሰላማዊ ሆንኩኝ። ከዚህ መነጽር ጋር ወደ 10 ዓመት አብረን ቆይተናል።
በተጎጂውና በህንፃ ባለቤቱ መካከል ውል የለም፣ የውል ግንኙነት የለም። ስለዚህ ድንገት የተፈጠረ ነገር ስለሆነ ከውል በመነጨ አይደለም ጥያቄው የሚመጣው፣ ከውል ውጭ በሆነ ኃላፊነት extra contractual liability ይባላል። የህንፃው ባለቤት ያንን መስታወት በመግጠም ሂደት ውስጥ መስታወቱ ደረጃውን ያላሟላ ከሆነ፣ መስታወቱ ምናልባት ለእንዲህ አይነት ነገር ያጋልጣል ተብሎ ከስታንዳርድ ውጭ ገጥሞት ከሆነ፣ ከደረጃ በታች የሆነ መስታወት በመግጠሙ፣ ሰው ላይ አደጋ ሊያደርስ የሚችል መስታወት በመግጠሙ ምክንያት ጉዳት አድርሷልና fault አለ ወይም ደግሞ ጥፋት አለ ማለት ነው። በማን ወገን? በህንፃ ባለቤቱ ወገን ማለት ነው። እንዲህ አይነት ነገር ካለ በግልጽ የህንፃ ባለቤቱ ሊጠየቅ ይችላል። Or ደግሞ ጥፋቱ ደግሞ ምናልባት የህንፃ ባለቤቱ ዝም ብሎ ህንፃውን አሰርቶ ሊሆን ይችላል። Material ኡን የመረጠው፣ ያጸደቀው የመሳሰለው ደግሞ ምናልባት construction ስራውን የሰራው contractor ሊሆን ይችላል። እሱን ያማከረው አማካሪ ሊሆን ይችላል። እነዚህ ሰዎች ጥፋቱ ደግሞ እነዚህ ሰዎች ጋር ከሆነ ደግሞ ማን ሊጠየቅ ይችላል ማለት ነው? እነዚህ ሰዎች fault based liability ሆኖ በጥፋታቸው ሊጠየቁ ይችላሉ ማለት ነው። እዚህ ሁሉ ነገር ውስጥ ሳይገባ ጉዳተኛው የህንፃው ባለቤት ማን ነው ብሎ ይጠይቃል። ስለዚህ የህንፃ ባለቤቱን ተጠያቂ ማድረግ የሚችልበት እድል ወይንም መንገድ አለ። አንዳንድ ጊዜ ጥፋተኛ ሰው የማይኖርባቸው ጉዳቶች ሊፈጠሩ ይችላሉ። ለምሳሌ ጉድጓዶች ተቆፍረው manhole ኦች አሉ፣ የተቆፈሩ የሚተዉ፣ እነሱ አደጋ ሊያደርሱ ይችላሉ። እነዛ የነዛ ባለቤት ወይም ያን የተቆፈረውን እንግዲህ በጥፋትም ተጠያቂ ማድረግ ይቻላል፣ ከጥፋት ውጭ ማድረግ ይቻላል። የፍትሐ ብሔር ኃላፊነት ነው። በመጀመሪያ ደረጃ ጉዳቱ መድረሱን ማረጋገጥ ያስፈልጋል። ጉዳቱ መድረሱ ደግሞ የሚረጋገጠው በምንድን ነው? በሕክምና አካል ነው። ለምሳሌ የህንፃ መስታወት ጨረር አይን ላይ፣ ጥያቄው እሱ ስለሆነ የመነሻችን፣ አይን ላይ ጉዳት አድርሷል ከተባለ በማየት ብቻ መረጋገጥ የሚችል ነገር ላይሆን ይችላል። ስለዚህ የሚመለከተው የሕክምና አካል ቀርቦ ተጎጂው ጉዳት እንደደረሰበት ማረጋገጥ መቻል አለበት። ምናልባት ደግሞ ከተቻለ የጉዳቱ መንስኤ ጭምር በሕክምና ባለሙያዎች መረጋገጥ የሚችል ከሆነ ከነ ጉዳቱ መንስኤ በሕክምና ባለሙያዎች ቢረጋገጥ ጥሩ ነው። የጉዳቱ መንስኤ ምናልባት በሕክምና ባለሙያዎች መረጋገጥ የማይችል ከሆነ ደግሞ በሌሎች ደጋፊ ማስረጃዎች የጉዳቱ መንስኤ ማረጋገጥ ይጠይቃል። ለምሳሌ ምስክሮች ሊሆኑ ይችላሉ፣ የፎቶ ማስረጃዎች ሊሆኑ ይችላሉ፣ የሰነድ ማስረጃዎች ሊሆኑ ይችላሉ። ስለዚህ እነዚህን ማስረጃ ማሰባሰብ ይፈልጋል። ብዙ ነገር ነው ሲጠየቅ የሚጠየቀው። ብዙ በጉዳቱ የታጣ የመስራት አቅሙን ይህን ያክል ቀንሶታል ተብሎ ይታሰባል። አንዳንድ ስራዎች ደግሞ እስከ ጡረታ ጊዜ ብቻ የሚሰሩ ይኖራሉ፣ እስከ 60 ዓመት ማለት ነው። ስለዚህ በዛ calculate ተደርጎ የመስራት አቅሙን ምን ያክል ቀንሶበታል የሚለው በባለሙያ ይረጋግጣል፣ በሕክምና ባለሙያ። ስለዚህ 50% ከቀነሰበት በቀን ምን ያክል ያገኛል፣ በወር ምን ያክል ያገኛል፣ በአመት ምን ያክል ያገኛል። ስለዚህ ያ ደግሞ በ50% calculate ይደረጋል። እስከ ጡረታው ጊዜ ድረስ ቢያገኝ ይሄን ያክል ገንዘብ፣ ከዛ ያው ይሄ አደጋ ደግሞ 50% ከቀነሰው የማግኘት አቅሙን ተብሎ calculate ተደርጎ በአግባቡ በባለሙያ የሚመለከተው ፍርድ ቤት ከማስረጃ ጋር ተደግፎ ሊቀርብ ይችላል።